በራስ ቲዩብ ሁሉም ነገር አለ።
አብርሃም በሚሰራበት መስሪያ ቤት ውስጥ የሚከፈለው ክፍያ ከፍተኛ ነው። እንደሚከፈለው ከፍተኛ ደሞዝ በሕይወቱ ላይ አንዳች ለውጥ ይጠበቅ ነበረ። ነገር ግን አብርሃም ባለበት እንዲረግጥ ከሚያደርገው ነገር ውስጥ የዋህነቱ ትልቁን ድርሻ ይዛል። ትንሽ እህቱ በየሳምንቱ ብዙ ገንዘብ ትጠይቀዋለች። ባልደረቦቹ የራሳቸውን ገንዘብ ባንክ እያስቀመጡ ከሱ ብድር ይጠይቃሉ። በዚህ ምክንያት አብርሃም ደሞዙ ከወር ወር የማይበቃው ጊዜ ይበዛል። ከባልደረቦቹ ውስጥ ብቸኛዋ ተቆርቋሪው ማህሌት ነች። ሰዎች በሚሰሩበት ብልጠት ሁሌም አንጀቱ ያራል። ከዛም ቁጭ አድርጋ እንደ ልጅ ትመክሯለች። አብርሃምም እሺ ይላታል። በማግስቱ ግን ይረሷል። በወሩ መጨረሻ ገንዘብ ሲቸግረው የሚጠይቀው ማህሌትን ነው። አብርሃም ከ4 ዓመት በፊት የተከራያትን አንድ ክፍል ቤት አሁንም ይኖርባታል። ታናሽ እህቱ ቢሮ ድረስ መጥታ ገንዘብ ስትጠይቀው ስታይ ለምን እቺ ልጅ አትማርም ወይንም ስራ አትሰራም ትለዋለች። አብርሃምም ወይ ስራ መስራት ሲል ይመልስላታል። እህቱ 10ኛ ክፍል ካጠናቀቀች 2 ዓመት ሊሆናት ቢሆንም ወደፊት ምን እንደምታስብ ሁሉ ለራሷም ለሌላውም ግልጽ አይደለም። አንድ ቀን አብርሃም አመመኝ ብሎ ከስራ ቀረም። በሁለተኛው ቀን ይመጣል ብላ ማህሌት ስትጠብቅ አልመጣም። ባዶ ቤት አንድ ነገር ቢሆን ስትል ስጋት ገባት። አብርሃም በምልክት እየነገራት ቤቱ ሄደች። አልጋው ላይ ተኝቶ አገኘችው። ቤቱን ባይኗ ስትቃኘው ከአልጋና ከአንድ ባለመደገፊያ ወንበር እንዲሁም ጥግ ላይ መጻሕፍትና ወረቀቶች ከተከመሩባት ኮመዲኖ ውጪ ሌላ ምንም ነገር የለም። እንደገባች ሰላምታ ካቀረበች በኋላ ማህሌት ተጠግታ ካየችው በኋላ ሐኪም ቤት ሄደሃል ግን ምን አሉ አለችው። ሰሞኑን ያንን ሪፖርት ስጽፍ እንቅልፍ አልተኛውም አላት። እኔም ይህ እንደሚሆን ገምቼ ነበር። ሆስፒታልም ሄጄ እረፍት አድርግበት ነው ያሉኝ አላት። እና አሁን እንዴት ነህ ስትል ጠየቀችው። አብርሃምም ራሴን ትንሽ ያመኛል እንጂ አሁን ደህና ነኝ አላት። ማህሌትም በል እዚች መቃብር የምታክል ቤት ውስጥ ተሰብስበው ከመምጣታችሁ በፊት ነገ እንደምንም አድርገህ እንድትመጣ አለችው ሳቅ እያለች። እህቱ እጹብ እሺ ውድ ወንድሜና ቀሪ ሀብቴ እንዴት ነህ እያለች ወደ ቤት ገባች። ማህሌት ያልጠበቀቻት ስለሆነችባት ገላመጠቻትና ሰላም እንኳን ሳትላት ሄዳ አልጋው ጫፍ ላይ ተቀመጠች። አብርሃምም ተዋወቂያት ማህሌት ትባላለች ባልደረባዬ ነች አላት። እጹብም ደስ በማይል እይታ ማህሌትን ተዋወቀቻት። እጹብ ወደ ቤት ከመጣች በኋላ ሶስቱም ብዙ ማውራት ያልፈለጉ ይመስላሉ። ከዛ ማህሌት ልትሄድ እየተነሳች ወደ እጹብ እየተመለከተች በይ እንግዲህ ወንድምሽን ተንከባከቢው አለቻት። እጹብ ግንባሯን እንደቋጠረች እሺ እንከባከበዋለሁ አለቻት። ማህሌት ተሰናብታ ሄደች። እጹብ ማህሌት ገና እግሯ እንደወጣ ወንድሜን መንከባከብ እንዳለብኝ እሷ ነች እንዴ የምትነግረኝ አለች። አብርሃምም ይሄ ደግሞ ከየት ያመጣሽው ባህሪ ነው ሲል ተቆጣት። እጹብ አሁንም እንደተኮሳተረች ይቅርታ ተናገርኩብህ አለችው። እሺ አሁን አትጨማለቂ አላት። እጹብ ለአብርሃም ሁሌም ትንሽ ልጅ ነች። እጹብ ልጅ እያለች አብርሃም በሄደበት ሁሉ እንዲወስዳት ትለምነው ነበር። ዛሬ ትልቅ ስትሆን ደግሞ እሱን እየተማመነች ከምታውቃቸው የቡቲክ ባለሱቆች ልብስ በዱቤ ትወስዳለች። ከአብርሃም ላይ ወስዳ ትከፍላለች። አብርሃም አንዳንዴ ሲብስበት ይቆጣትና ካጠገቡ እንድትሄድ ይጮህባታል። እሷም ፊቷን አዙራ ገና ሁለት እርምጃ ሳትራመድ ከዚህ በኋላ ግን እወቂ ይላታል። ከዚህ በኋላ ግን የምትለው የአብርሃም ቃል ለእጹብ ደስታ የምትሰጣት ናት። እንደዛ ለማለት አብርሃም እጁን ወደ ኪሱ ከቷል ማለት ነው። እጹብ እርምጃዋን ዝግ ታደርጋለች። ገንዘቡን እየሰጣት አንድ ስራ የሌለው ሰው ይህንን ያህል ገንዘብ አውጥቶ እንዴት ልብስ ይገዛል ይላታል እየተበሳጨም። እጹብም ስራ የለኝም ብዬ እንግዲህ ራቁቴን አልሄድም ትለዋለች። እጹብ 10ኛ ክፍል ከጨረሰች 2 ዓመት ሊሞላት ነው። ማህሌት በአብርሃም የዋህነት በየቀኑ ትገረማለች። የእሱ አይነት ባህሪ ያለው ሰው ከዚህ በፊት ታውቅ እንደሆነ ራሷን ትጠይቃለች። አብርሃም ለማህሌት ልዩ ሰው ነው። እህቱን ጨምሮ የዋህነቱን ለመጠቀም የሚጥሩ የቢሮ ሰዎችን ስታይ አንዳች ነገር በንዴት ቦግ ያረጋታል። አብርሃም በበኩሉ በማህሌት ፊት የሚሰማውን ያህል ነጻነት በማንም ፊት አይሰማውም። ገንዘብ ቢያጥረው የሚጠይቃት እሷን ነው። አንድ ነገር ቢያስደስተው ወይንም ቢያስከፋው የሚያካፍላት ለሷ ነው። አንዳንዴ ማህሌት ከጓደኝነትም በላይ ስትሆንበት ይሰማዋል። ማህሌት በአንዳች ምክንያት ከስራ ብትቀር ቢሮ ይከብደዋል። የመውጫው ሰዓት ይረዝምበታል። ማህሌትም አብርሃምን ወንበሩ ላይ ካጣችው አርፋ መቀመጥ አትችልም። በየደቂቃዎቹ ደረጃውን ትወጣለች፣ ትወርዳለች። ሁለቱም በዚህ አይነት ስሜት ውስጥ ከገቡ ወራት ተቆጥሯል። አብርሃምና ማህሌት የልቦቻቸውን ስሜት ተርጉሞ ባይነጋገሩበትም በደመነፍስም ቢሆን እርስ በርስ ይጠባበቃሉ። በአንድ ወቅት ግን የሁለቱን ስሜት ግልጽ አድርጎ ያወጣ አንድ ነገር ተከሰተ። አንዲት አዲስ ባልደረባ ተቀላቀለቻቸው። እንግዳዋ ልጅ በስሯ ላይ አንዳንድ ግር የሚሏት ነገሮች ሲፈጠሩ ለመጠየቅ የሚቀላት አብርሃም ሆነ። አዲሷ ልጅ ቢያንስ በቀን 3 ያህል አብርሃም ጋር እየመጣች ትጠይቀዋለች። በዚህ ምክንያት ማህሌት በልቧ ላይ የቅናት እሳት ተቀጣጠለም። ልቧ ላይ በሚሰማት ሙቀት ለራሷ እስኪገርማት ማህሌት ምን እየሆንኩ ነው አለች። ይህ ሁኔታዋ አብርሃምን ስለመውደዷ ያረጋግጠላት ነበረ። ልጅቷ አብርሃም ጋር በመጣች ቁጥር ማህሌት እየተመለከተቻቸው ስራ መስራት አቃታት። ማህሌትና አብርሃም ከስራ ወጥተው ወደ ቤት ሲሄዱ ማህሌት እቺ ልጅ እስከ መቼ ነው ግን እንዲህ እየጠየቀች የምትሰሩ አለችው። አዲስ ስለሆነች ነው፣ ደግሞም ስለ አንድ ነገር አንዴ ካሳየሻት አትረሳም አላት አብርሃም። ስለማትረሳ ነዋ አስሬ የምትመላለሰው ስትል ማህሌት በምጸት ተናገረች። በኋላም ማህሌት ፊቷ ሲለዋወጥ አብርሃም አስተዋለም። እስኪ አንዳንዴ እናንተም እርዷት አለ አብርሃም። ማህሌትም ቀበል አለችና ወሬ ፍለጋ ነው እንጂ እዛና ዮሐንስን አልፋ አንተ ድረስ የምትመጡ አለችው። ደሞኮ አንድ ወር ሙሉ ሰው እንዴት ይጠይቃል አለች ማህሌት ፊቷ ላይ እስኪያስታውቅባት እየተናደደች። አብርሃምም ወሬ መቀየር ፈልጎ እስኪ ተያት አሁን አላት። ማህሌት አብርሃም እስኪ ተያት ያለበት ድምፅ ለልጅቷ ቦታ እየሰጣት እንደሆነ ሆኖ ተሰማት። በሁለቱ መሃል ዝምታ ሰፈነም። አብርሃም እንደተለመደው አንዳንድ ነገሮችን እያነሳ ሊያወራት ሞከረም። ማህሌት አዎ ነው ብቻ እያለችው የሚለያዩበት ቦታ ደረሰና ተሰነባበቱም። ማህሌት ከዛች ዕለት ጀምሮ በአብርሃም ላይ ጸባዩ ተቀየረም። ምሳ ሰዓት ላይ አዲሷ ልጅ አብራቸው ምሳ መብላት ጀመረች። ማህሌት ግን በቅናት ጠልታት ልትሞት ነው። አዲሷ ልጅ የማህሌትን ጥላቻ ለመረዳት ጊዜ ወሰደባት። ዘጌታም ቢሆን ግን ተረዳች። ጥላቻዋን በግልጽ የተረዳችበትም አጋጣሚ እንዲህ ነበረ። እንግዷ ልጅ ለሁለት የተለያዩ ድርጅቶች ያዘጋጀቻቸውን ደብዳቤዎች በስህተት ያንዱን ለአንዱ አቀያይራ ላከችው። ድርጅቶቹም ደብዳቤው ተሳስቷል ሳይሉ ምላሻቸውን አዘገዩ። ደብዳቤዎቹ በትክክል በአድራሻቸው ኢሜል መደረጋቸውን ማረጋገጥ የነበረባት ደግሞ ማህሌት ነበረች። የድርጅቶቹ ዝምታ ሲበዛ ማህሌት ወደ ድርጅቶቹ ስልክ ደውላ ስትጠይቅ የተሳሳተ ደብዳቤ እንደደረሳቸው በዛው ነገሯት። ማህሌት በደህናውም ቀን ስታያት ደሟን የምታፈላት ልጅ በዚህ ስህተት ላይ ስታገኛት አንገቷን እነቂያት እነቂያት አላት። ስም አንብቦ መላክ ያን ያክል ከበደሽ? መጠየቅ ልማድሽ ነበር፣ ለምን አትጠይቂም አለቻት። እንግዷ ልጅ የምትለው ጠፋባት፣ እጇ ተንቀጠቀጠ። አብርሃምም ይቅርታ ጠይቆ እንደገና መላክ ነው አንዴ ሆኗል በቃ አለም። ማህሌት የአብርሃምን አባባል ለልጅቷ እንደተቆረቆረ አድርጋ ወሰደችውና ይበልጥ ተናደደች። ማህሌት ወደ አብርሃምም ዞራ አንዴ ሆኗል ማለት ምን ማለት ነው አለች። በማህሌት በኩል ያን ያህል ጉዳዩ ከባድ ሆኖ ሳይሆን የሚያናግራት ሌላ ስሜት ነበረ። ነገር ግን አብርሃምም ሆነ እንግዷ ልጅ ይህንን ስሜት አልተረዱም። ሰው እንዴት ማንበብ ያቅተዋል እያለች የእንግዷን ልጅ ሞራል ሆን ብላ ታነካክተው ጀመር። ከዛ በኋላ ማህሌት ግልጽ ባልሆነ ምክንያት አብርሃምን አኮረፈችው። አብርሃምም ለምን እንዳኮረፈችው ቢጠይቃትም ምንም ልትነግረው አልፈለገችም። አዲሷ ልጅ የማህሌትን ከመጠን ያለፈ ቁጣ ስትመለከት አንዳች ነገር በመጠርጠሯ እየራቀች መጣች። አብርሃም ጋር እየመጣች መጠየቁንም እርግፍ አድርጋ ተወች። ማህሌት አብርሃምን ፊት እንደነሳችው 2 ሳምንታት አለፉ። አንድ ቀን ግን ከስራ ወጥተው ወደ ቤት እየሄዱ እያለ አብረሽ ስራ ልለቅ ነው አለችው። ለአብርሃም ይሄ ትልቅ መርዶ ነበረ። ቀጥ ብሎ ቆመ። ለምን ማለት ምን ሆንሽ? ቆይ ለምንድን ነው የምትለቂው አላት። የሚለው ጠፍቶበት እየተንተባተበም ማህሌት አብርሃም እንደዛ ሲሆን አይቶ አታውቅም። ስራው አስጠልቶኛል፣ ቢሮ አስጠልቶኛል፣ ስለዚህም ሌላ ስራ እፈልጋለሁ አለችው። ኧረ ማሂ በፍጹም ሊያስጠላሽም አይችልም። እንዴት ምንድን ነው የጎደለው? ቅር ያለሽ ነገር ምንድን ነው? ስራ ከበዛብሽም እኔ ላቶ ግርማ እነግረዋለሁ ሲል ልምምጥ በሚመስል መልኩ ለመናት። ማህሌት የአብርሃምን ሁኔታ ስታይ የደስታ ጅረት ወደ ውስጧ ፈሰሰ። ነገር ግን ባንዴ ሐሳቧን ስለመቀየሯ ማሳወቅ ስላልፈለገች በሐሳቧ ጸናች። በጣም ስራ አስጠልቶኛል፣ እንግዲህ ካስጠላኝ ምን አደርጋለሁ? ከዚህ በኋላ ያለኝ አማራጭ ስራ መፈለግ ነው አለችው። ማሂ ስራ የምትለቂበት ምክንያት በትክክል ንገሪኝ፣ አለበለዚያ ግን ስራ መልቀቅ የለብሽም አላት። ማህሌትም አንተ ስላልከኝ ነው ስትል ፈገግ አለች።
ማህሌትና አብርሃም የሚለያዩበት ቦታ ደረሱም። ማህሌትም በልሻው ብላው ልትሄድ ስትል በደንብ እናውራ እንጂ አላት። እዛው ሐሳብ እንደገባው ማህሌት ተረዳች። በቃ እሺ ነገ በደንብ እናወራለን አለችው። አብርሃምም ቸኩለሽ ውሳኔዎችን እንዳትወስኚ በደንብ አስቢበት አላት። ማህሌት ፈገግ አለች። ተሰነባብተው ተለያዩ። አብርሃም ሌሊቱን ሙሉ እንቅልፍ ባይኑ ሳይዞር አደረ። ማህሌትና አብርሃም ከስራ በኋላ አንድ ካፌ ቁጭ አሉ። ለደቂቃዎች ሁለቱ ምንም ሳይነጋገሩ ፒዛውን እየተመለከቱ ለደቂቃዎች ተቀመጡ። አብርሃም ግን የሚያስበው አንድ ነገር ብቻ ነው። ለምንድን ነው የምትለቀው? ያንን ቢሮ ያለ ማህሌት ሲያስበው ገና ከወዲሁ ፍርሃት ገባው። ስለዚህም በሐሳብ ጭልጥ አለም። እናም ድንገት ቆይ ለምንድን ነው የምትለቂው ሲል ተናገረ። ማህሌት ሳቋ መጣ። በኋላም ሁለቱም ወደ ትካዜያቸው ተመለሱ። ቀና ብሎ ተመለከታት፣ እሷም ተመለከተችው። ሁለት እጆቿን በሁለት እጆቹ ጥብቅ አድርጎ ያዛቸው። ሁለቱም ልባቸው መደለቅ ጀመረ። ማሂ የምርሽን ነው ስራ ትለቂያለሽ ሲል ጠየቃት። ማህሌትም አዎ አለችው። ማሂ እኔኮ አለና ሐሳቡን በጅምር ተወው። ማህሌትም በተመስጦ አይን አይኑን ማየት ጀመረች። ሁለቱም እጆቻቸው በጥብቅ ሲያያዙ ተሰማቸው። ተጠግቶ አንገቷን አቀፋትና በጆሮዋ ማሂ እወድሻለሁ ሲል አንሾካሾከላት። ማህሌትም ከእቅፉ ቀስ ብላ ወጥታ አይኑን አተኩራ አየችው። ማህሌት አይኖቿ እንባ ቀረሩ። ራሷን ቀስ አድርጋ ላይና ታች ወዘወዘች። አብርሃምና ማህሌት ፍቅረኛሞች ከሆኑ በኋላ አብርሃም እንደ በፊቱ ገንዘቡን እያነሳ ለጠየቀው ሰው ሁሉ ማበደር ቀረም። መጥተው ቢጠይቁት እንኳን ማህሌት ኩሰር ስትልበት ገንዘብ አልያዝኩም ማለት በግድ ለመደም። የአብርሃም እህት እጹብ ማህሌት የአብርሃም ፍቅረኛ እንደሆነች ስታውቅ የማህሌት ቀንደኛ ጠላቷ ሆነች። ዋነኛ ምክንያቷ ደግሞ ለእጹብ ከሚያስፈልጓት መሰረታዊ ነገሮች ውጪ አብርሃምን ገንዘብ ስትጠይቀው እቺ ልጅ ካልተማረችና ወይ ካልሰራች ይሄ የምትጠይቀው ነገር ሁሉ አያስፈልግም ትለዋለች ማህሌት። እጹብ ብሶባታል። ከአባቷ ጋር በምንም ልትስማማ አልቻለችም። በአንድ ዕለት ግን እጹብ ከሰዓት አካባቢ እንደወጣች በዛው ቆየች። አባትየው ተስፋ ባለመቁረጥ እስከ ምሽቱ 5 ሰዓት ጠበቋት። አልመጣችም። ለአብርሃም ደወሉና እህትህ እስካሁን አልገባችም አሉት። ሲደውልላት ስልኳ ከጠራ በኋላ ይዘጋል። ልትኖር ትችላለች ባላቸው የመዝናኛ ቦታዎች ላይ ሄዶ አፈላለገ። እጹብን ግን ሊያገኛት አልቻለም። ሌሊቱ ሙሉ እንቅልፍ ሳይወስዱ አደረም። በተመሳሳይም እንቅልፍ ሳይወስዳቸው ያደሩ አባትየው 12 ሰዓት ሳይሆን በጠዋት ደወሉላት። ስልኳን አነሳችው። ይቅርታ አባዬ፣ ሳልነግር የሄድኩት የጓደኛዬ እናት ድንገት ሞተው ነው አለቻቸው። አባትየው ለምን እንዴት ሳይሉ ወደ ቤት እየመጣች ብቻ እንደሆነ ጠየቋት። አዎ እየመጣው ነው አለቻቸው። ጥሩ አሉ አባትየው። እቃዎችሽን ባለሱቁ ሸሪፍ ጋር በሻንጣ አስቀምጥልሻለሁ፣ በዛው ወደምትሄጅበት ሂጂ አሉ። አባትየው ወደ እጹብ ክፍል ከገቡ ረጅም ጊዜ ሆኗቸዋል። ዛሬ ግን ገብተው ባዩት ነገር አፋቸውን ይዘው ቆሙ። የእጹብ ክፍል በአብዛኛው በመዋቢያ ተሞልቶ ነበረ። ያ ሁሉ ጫማና ልብስ እንዳላት ሁሉ አያውቁም ነበረ። የክፍሉ ግድግዳ በሰው ሰራሽ ጸጉርና በተለያዩ ጌጣጌጦች ተሞልቷል። በኋላም ጸጉሩንም አጠቃላይ የመዋቢያ ዕቃዎቿንም አግበስብሰው በአንድ ሻንጣ ውስጥ ከተቱ። የተረፈውን በፌስታል አድርገው ባለሱቁ ሸሪፍ ጋር አስቀመጡት። ስትመጣ ትውሰድ ብለውት ወደ ስራቸው ሄዱ። እጹብ አባቷ እንዳመረሩባት ስለተረዳች ሻንጧን እየጎተተች በቀጥታ ወደ አብርሃም ጋር ሄደች። ይሄኔ አብርሃም ተጨነቀም። ስለዚህም ምን ማድረግ አለብኝ ሲል ቀኑ ሙሉ አሰበም። ነገር ግን ምንም አይነት የመፍትሄ ሀሳብ አልመጣለትም። አብርሃም እጹብን ቤት ተከራይቶ ቢያኖራት ጭራሽ የትዋልሽ የታደርሽ የሚል በሌለበት ሰው እንደማትሆን አሰበና አሁንም ተጨነቀም። ማህሌት አብርሃም ጭንቀት ውስጥ እንደገባ ተረዳች። ግራ ሲገባው እያመነታ ማህሌትን ስለ ሁኔታው አማከራት። ማህሌት እጹብ እንደማትወዳት ብትረዳም መቼም ሜዳ ላይ ትውደቅ አትባልምና ባህሪዋን አስተካክላ ከኛ ጋር መኖር ትችላለች አለችው። ማህሌት ያንን ያለችው የአብርሃምን ጭንቀት በማየት ነበረ። አብርሃም ፈጽሞ ያልጠበቀው ነገር ስለነበር ውስጡን ደስ አለው።
ከዛም እጹብ በብዙ ምክርና ማስጠንቀቂያ አብራ መኖር ጀመረች። ቀጥሎም ቦታ በመጥበቡ ማህሌት ሰራተኛዋን አሰናበተቻት። ማህሌትና አብርሃም ከስራ ሲመለሱ እጹብ ቡና አፍልታ መክሰስ አዘጋጅታ ትጠብቃቸዋለች። ሁለቱም አድናቆት ያጎርፉላታል። ከሰራችው ነገር የበለጠ ባህሪዋ በመለወጡ ያስደስታቸው ነበረ። ነገሩ ግን ማህሌትና አብርሃም ጠዋት ወደ ስራ ሲወጡ እጹብ እግራቸውን ተከትላ ነበር ወደ ውጭ የምትሄደው። ሁለቱም ከስራ ከመመለሳቸው በፊት ግን አስቀድማ እቤት ትገኛለች። ነገር ግን የእጹብን ሁኔታ የሚያሳይ ሌላ ክስተት ተፈጠረ። አብርሃም ሌላ መስሪያ ቤት ተቀየረ። አብርሃም መስሪያ ቤት በመቀየሩ ከማህሌት ጋር የሚገቡበት ሰዓት መለየት ጀመረ። ማህሌት 11 ሰዓት ወደ ቤት ስትመለስ፣ አብርሃም ግን እስከ 2 ሰዓት ለማምሸት ግድ ይሆንበታል። ይህንን ያስተዋለችው እጹብ ቡና ማፍላቱም መክሰስ ማዘጋጀቱም ቀርቶ ማህሌት 11 ሰዓት ወደ ቤት ስትመጣ እቤት አታገኛትም። ቤቱ እንደተዝረከረከ ታገኘዋለች። እጹብ ቆይታ ትመጣለች። ማህሌትን የሚበላ ነገር ተዘጋጅቷል ብላ ትጠይቃታለች። እቤት አይደል እንዴ የምትውይው ለምን አትሰሪም ነበር ትላታለች። ማህሌት መልሳ ካልሰራሽ አልሰራውም ነው ሌላ ነገር አያስፈልግም ብላት አልፋ ወደ መኝታ ቤት ትሄዳለች። ማህሌት ግራ በመጋባት ትመለከታታለች። አንዳንዴ እጹብ የአእምሮ ችግር ያለባትም ትመስላታለች። ቀስ በቀስ ሙሉ የቤት ውስጥ ስራ ማህሌት ላይ ወደቀም። በአንዱ ቀን ታክሲ ጠፍቶ ማህሌትና አብርሃም ለ30 ደቂቃ ያህል ተሰልፈው ጠበቁ። ማህሌት አይኗን ባጠገባቸው በሚያልፈው የቤት መኪና ውስጥ ድንገት ስታሳርፍ እጹብን ያየቻት መሰላት። ትልቅ መነጽር በማድረጓ ግን ተጠራጠረች። ከዛም ማህሌት ቦርሷን ከፍታ እየበረበረች አይ አንድ ወረቀት ረሳው፣ በቃ አንተ ሂድ አለችው። አብርሃምም በሂጂና ቀስ ብለሽ ነይ ብሎ እሱ ተሳፍሮ ሄደ። ማህሌት ወደ ቤት ተመለሰች። እጹብ የለችም። የቀየረችው ልብስ ሳይቀር እንደተዝረከረከ ነበር። ጥፍር ቀለም መሬት ላይ ወድቋል። ማህሌት ተመልሳ ወደ ስሯ ሄደች። ማታ እስከ 1 ሰዓት ድረስ እጹብ አልመጣችም። ማህሌት አብርሃም ሳይመጣ እንድትመለስ በሆዷ ጸለየች። እጹብ 1 ሰዓት ተኩል ላይ ወደ ቤት መጣች። ማህሌት የት ጠፍተሽ ነው አለቻት። እጹብም ገላመጠቻትና ያን ያህል የሚመለከትሽ አይመስለኝም አለቻት። ማህሌትም ቆጣ ብላ እንዴት አይመለከተኝም፣ አብረን እኮ ነው እየኖርን ያለነው አለቻት። በግድ ነዋ እሱም አለች እጹብ። ማህሌት ንዴቷ ባሰም። ምን ማለት ነው እሱ ስትል ጠየቀቻት። መጣሽብን እንጂ አልመጣንብሽም አለችና እጹብ እንደተለመደው ወደ ክፍሏ ሄደች። አዎ ልክ ነሽ፣ እኔ ነኝ የመጣሁባችሁ አለችና ማህሌት እንባዋ በጉንጯ ላይ ወረደ። ማህሌት አብርሃም ሲመጣ ከእህትህና ከኔ አንዳችንን ምረጥ አለችው። አብርሃም ተደናገጠም። እህቱን በመቆጣት ነገር አበረደ። ማህሌት ግን እንደዛም ሆኖ የአብርሃምን መጨነቅ ስታስተውል እንደገና ሆዷ ባባ። ሁሉንም ነገር ለመቻል በልቧ ወሰነች። ከዛም በኋላ ግን የእጹብ ሕይወት ባለመሻሻል ቀጠለ። ማህሌት በቋሚነት እቤት ስትመጣ አታገኛትም። ማህሌትም እቺ ልጅ አሁንም እቤት እየዋለች አይመስለኝምና እስኪ ደግሞ ምከራት አለችው። ሰዎች አየናት አሉሽ ሲል ጠየቃት አብርሃም። አሁን እኔን መልሶ መጠየቁን ተወና እሷን መከራት ነው ያልኩ አለችው። አብርሃምም እሺ እመክራታለሁ አለም። እንደተለመደው መከራት፣ ተቆጣት። እጹብ ጋ ግን እሺ ከማለት ውጪ በተግባር የለም። እጹብ በማህሌት ፊትና በአብርሃም ፊት ሁለት የተለያዩ ሰዎች ነች። አብርሃም ሲኖር በጣም ጸባይኛ ነች። በማህሌት ፊት ግን ግልምጫዋ የማይቻል ነው። ይሄ ለምን እንደሚሆን ማህሌትን ሁሌም ይገርማታል። አንዳንዴ እኔ ይህች ልጅ ምን ያህል ክፉ በሆንባት ነው ብላ እራሷን ትጠይቃለች። እጹብ የምታመሽበትን ሰዓት ቀስ በቀስ በመጨመር በየዕለቱ እየተጣደፈች ትገባለች። ማህሌት እርግፍ አድርጋ ትወቻት። የቤቱን ስራ የቻለችውን ያህል እራሷ ትሰራለች። ማህሌት እጹብን መናገር ካቆመች ቆይታለች። አብርሃም ከመግባቱ በፊት ብቻ ወደ ቤት እንድትመጣ በልመና ጭምር ትነግራታለች። እጹብ ላይ ብዙ የምታስተውላቸው መጥፎ ነገሮች ቢኖሩም አትሰማኝም ብላ ተስፋ ስለቆረጠችባት ዝምታን መርጣለች። አንድ ቀን ማህሌት ከስራ ስትመጣ እጹብ ተኝታ አገኘቻት። ምን ሆነሽ ነው ስትላት ራሴን አሞኛል አለቻት። ማህሌት እቤት ስላገኘቻት ብቻ በጣም ደስ አላት። ቡና አፍልታላት እጹብን ስታስተውላት በየመሃሉ አይኗን የሆነ ነገር ላይ እየተከለች በሐሳብ ጭልጥ ስትል አስተዋለቻት። ከዛ በኋላ ባሉት ተከታታይ 15 ቀናት ማህሌት 11 ሰዓት ስትመጣ እጹብን እቤት ታገኛታለች። ማህሌት ደስ ይላታል። በዋለ ባደረ ቁጥር ግን እጹብን አንዳች ነገር ያገኛት መስሎ ተሰማት። እጹብን ጠዋት እንዳየቻት ማታ ላይ ወደ ስራ ስትመለስም የሌሊት ልብሷን እንኳን ሳትቀይር እንደዛው ታገኛታለች።
በዛ ላይ አይኗን እንኳን ለማየት ስትፈራ እሷ አለቻት። ፈጽሞ እንደዛ ስትሆን አይታት የማታውቀው ማህሌት በእጹብ ሁኔታ ልቧ ተረበሸም። እጹብ የሆነ ነገር ሆነሻል ንገሪኝ አለቻት። እረ ምንም አልተፈጠረም ዝም ብዬ ነው አለቻት። ማህሌት እጹብ ስትል ጠራቻት። እጹብ ደንገጥ ብላ ምንም አልሆንኩም አልኩሽ አለቻት። ማህሌትም ጠንከር ብላ እባክሽን እጹብ ምንም አትደብቅኝ አለቻት። እጹብም ደንገጥ አለችና ምንም አልሆንኩም አልኩሽ አለችና ትታት ወደ ክፍሏ ሄደች። የእጹብ አዲሱ ባህሪዋ ምንም ሳይቀየር ቀናት አልፈው ወር ሞላት። በዛው ሰሞን ማህሌት ስራ ቦታ እያለች ስልክ ተደውሎላት ከሆስፒታል ነው ቶሎ ድረሽ ተባለች። እንዳሞራ ስትከንፍ የተባለው ሆስፒታል ደረሰች። እጹብ በግሉኮስና በኦክስጅን ገመድ ተተብትባ ወጥመድ ውስጥ የገባች መስላ አገኘቻት። ፊቷ ገርጥቷል፣ ሰመመን ውስጥ ገብታለች። ማህሌት ገና ስታያት በጩኸት እሪ አለች። በሕይወት ያለችም አልመሰላትም ነበር። ተጠግታ መተንፈሷን አይታ ተረጋጋች። ምንድን የሆነችው ስትል አጠገቧ የቆመውን ሐኪም በጩኸት ጠየቀችው። መጀመሪያ ተረጋጊ፣ እሷንም እንዳትረብሻት አላት። እረ ዶክተር ምን ሆና ነው እያልኩ እኮ ነው ስትል በድጋሜ በጩኸት ጠየቀችው። ማህሌት ይበልጥ ድንጋጤዋ ጨመረ። ያለ ሐኪም ትዕዛዝ የውርጃ መድኃኒት ወስዳለች አላት። እንደ ዕድል ሆኖ አሁን ያለችበት ሁኔታ ለክፉ የሚሰጣት አይደለምና ተረጋጊ አላት። ማህሌት ራሷን ደፍታ ቁጭ አለች። ወደ ቀልቧ ስትመለስ እንደገና ደግሞ ለአብርሃም ምን ተብሎ እንደሚነገረው ሌላ ጭንቀት ፈጠረባት። አብራት የመጣችውን ባልደረቧን አሁን ይህንን ጉድ ለአብርሃም ምን ተብሎ ነው የሚነገረው አለቻት። እስኪ መጀመሪያ እሷ ብቻ ትትረፍልሽ እንጂ እሱ አወቀ አላወቀ ምን ይፈይዳል አለቻት። ማህሌትም እሱስ እውነትሽን ነው፣ እሷ ብቻ ትዳናለች። በዚህ ጊዜ እጹብ አይኖቿን በግድ ከፈተቻቸው። ማህሌት ቶሎ ተነስታ እጇን ያዘቻት። እጹቤ ደህና ነሽ ግን ስትል ጠየቀቻት እያለቀሰች። እጹብ ምንም ሳትመልስላት በተኛችበት እንባዋ በአይኗ ሞልቶ ወደ ጆሮዋ ፈሰሰ። ከዛ ውጭ ግን ምንም ቃላት አልወጣትም። ማህሌትም እንባዋ አልቆም አላት። እሺ አሁን እንዴት ነሽ? በጣም እያመመሽ ነው ስትል ጠየቀቻት። እጹብም እንደምንም ብላ በደከመ ድምፅ አብርሃም ሰምቷል ስትል ጠየቀች። ማህሌትም አልሰማም፣ አንቺ ብቻ ዳኚ፣ ለሱ ችግር የለም አለቻት። እጹብም የማህሌትን እጅ ጥብቅ አድርጋ ይዛት እኔ መሞት ነው የምፈልገው አለቻት። ማህሌት ደነገጠች። እንዴ አትሞችም? ለምንድን ነው የምትሞቺው? አንቺም አትሞችም አለቻት እየተንቀጠቀጠች። እጹብም እኔ በጣም ክፉ ሰው ነኝ፣ ስለዚህም መሞት ይገባኛል አለች። በዛ ላይ ለማንም አልጠቅምም አለቻት በተቆራረጠ ድምፅ። ማህሌት ሁለት እጆቿን ጥብቅ አድርጋ እንደያዘቻት አንቺ ለእኛም ለራስሽም ታስፈልጊናለሽ አለቻት። ስለዚህም እንደዚህ አይነት ሀሳብ ወደ ውስጥሽ እንዳታስገቢ አለቻት። የእጹብ ጭንቀት አብርሃም ሰማ አልሰማ የሚለው እንደሆነ የተረዳችው ማህሌት ለአብርሃምም ሌላ ህመም እንዳመመሽ እንነግረዋለን፣ ፈጽሞ አታስቢ አለቻት። ወዲያው አብራት ከመጣችው ባልደረቧ ጋር ስለ ጉዳዩ ተማከሩና በአንዳች ነገር ላይ ተስማሙ። ማህሌትም ከባልደረቧ ጋር እንደተማከሩት እጹብ የማህፀን እጢ ይውጣላት ስለተባለ ሆስፒታል ነችና ቶሎና ብላ ለአብርሃም ደወለችለት። አብርሃም በመደናገጥ ከአንድ ሰዓት በኋላ ደረሰም። ከአንድ ሰዓት በኋላ ደረሰም። አብርሃም ሆስፒታል ሲደርስ አፉ ደርቆ እጁ ይንቀጠቀጥ ነበረ። ጭራሽ እጹብን በዛ ሁኔታ ላይ ሲያያት እንደ እናት ሁሉ እሷንም የሚያጣት መሰለው። አብርሃም በሁለት እጁ የእጹብን ፊት ይዞ ለቀሰም። እጹብ አይኑን ማየት አፈረች። አብርሃምም ታክማለች ወይስ ገና ልትገባ ነው ሲል በመሃል ጠየቀ። ማህሌትም ከደወልኩልህ እኮ አንድ ሰዓት አልፏል፣ ታክማለች፣ ወጥቶላታል አለችው። ቆይ እስኪ ዶክተሩን ላናግረው፣ ከዚህ በኋላስ ጤንነቷ እንዴት ነው አለና ወደ ውስጥ ሊገባ ሲል ማህሌት መንገድ የመዝጋት ያክል ፊቱ ቆማ ዶክተሩ ወጥቶ ሄዷል፣ ሁሉንም ነገር ጠይቀነዋል፣ ምንም አትሆንም ብሏል አለችው። ከዛም አብርሃም ወደ እጹብ ተመለሰና ፊቷን እያስዋላት ቆይ መቼ እንደጀመራት ነግራሻለች ወይ ሲል ማህሌትን ጠየቃት። ማህሌትም ከ15 ቀን በፊት ሆዴ አካባቢ ህመም እየተሰማኝ ነው ብላኝ ነበር ስትል ነገረችው። አብርሃምም ታዲያ ምን ሆነሽ ነው ማሂ እዚህ ደረጃ ላይ እስከምትደርስ አላት በቁጭት። ማህሌት መልስ አልነበራትም። ወደ እጹብ እየተመለከተ አንቺ ራሱ ለምን አልነገርሽኝም አላት። እጹብ ግን አብርሃምን ከማየት ይልቅ በሀፍረት ወደ ጎን ትዞራለች። እጹብ በዛ ሁኔታ ውስጥ ሆና እንኳን ከህመሟ የበለጠ ያሰቃያት የማህሌት ደግነት ነበር። ምን ያህል ጊዜ እንዳንጓጠጠቻትና እንደናቀቻት ስታስብ ጸጸት በላት። ማህሌትን እያየቻት ታለቅሳለች። ማህሌት ደግሞ ያመማት እየመሰላት ዶክተሩ ልጥራው ትላታለች ቀስ ብላ። እጹብም ደህና ነኝ አትጥሪው ትላታለች። እና ለምንድን ነው የምታለቅሽው? ምንም አትሆኝም ብላ እጇን እያሻሸች ታባብላታለች። አብርሃም ለእጹብ መታመም መነሻ የሆነውን እውነተኛ ምክንያት ሳያውቅ እጹብ ሕክምናዋን በቀናት ውስጥ ጨርሳ ሙሉ ለሙሉ ጤነኛ ሆነች። ያ ሚስጥር በማህሌት፣ በባልደረቧ፣ በዶክተሩና በእጹብ መሃል ቀረም። እጹብ ስለ ማህሌት ስታስብ ማህሌት የሰው ሳይሆን የመልአክ ልብ ነው ያላት ትላለች። እጹብ ለግሏ ጸሎት ያዘች። ለምን እንደሆነ ግን ምክንያቷን የምታውቀው እሷ ብቻ ነበረች። በኋላም ጤናዋን ተመረመረች። ሁሉም ነገር ሰላም ነው እፎ ያለች። ስልኳ ያለማቋረጥ ይጠራል። ሲሙን አውጥታ በጥርሷ ሰባብራ ጣለችውና ሌላ ሲም ገዛች። አዲሱን ሕይወቷን ኮሌጅ በመግባት ጀመረች። ወዲያው ግን የኢትዮጵያ አየር መንገድ በሆስተስነት ማስታወቂያ ወጣ። በወቅቱ በሆስተስነት ለመቀጠር ጥሩ ቁመናና ቁንጅና በመሆኑ እጹብ ተፈጥሯን በመጠቀም ፈተናውን በማለፍ ሆስተስ ሆነች። ከዛ በኋላ ማህሌት ለእጹብ እንደ እናት ነች። በረራ በሄደች ቁጥር ለማህሌት አንድ ነገር ካላመጣችላት አይሆንላትም። አንድ ቀን ቁጭ ብለው ለብቻቸው ሲጨዋወቱ ማሂ ያን ያህል እንደምትወጂኝ እኮ አላቅም ነበር አለቻት እጹብ። ማህሌትም ለምንድን ነው ማልወድሽ? አንቺንማ ባልወድሽ ምኑን አብርሃምን አፈቀርኩት አለቻት። እሱ ምን ያህል እንደሚወድሽ አውቃለሁ፣ ስለዚህም ፈጽሞ ልጠላሽ አልችልም ነበር ስትል ጨመረችላት። እጹብ እንባዋ ባይኗ ሞላ። ተነሳም አቀፈቻት።
በራስ ቲዩብ ሁሉም ነገር አለ።